بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. የዛሬ ደርሳችን የሚሆነው አዲስ ርዕስ ነው። አስማኡ አልፍርቀቲ ናጂየቲ ወማዕናሃ። አስማኡ አልፍርቀቲ ናጂየቲ ነፃ የምትወጣዋ ቡድን ስሞቿ እና ወማዕናሃ የስሞቿን ትርጓሜ ይሆናል የምንመለከተው ማለት ነው። አስማኡ አልፍርቀቲ የፊርቃ ስም፣ የፊርቃይቱ ስም፣ አናጂያ ነጃ የምትወጣዋ ፊርቃ የሷ ስሞች። አስማእ ያለው የእስም ጀምዕ ነው፣ ስያሜዎች ማለት ነው። አስማኡ አልፊርቃ አናጂያ ነፃ የምትወጣዋ ቡድን የምትድነዋ ቡድን ስሞቿ እና ወማዕናሃ እናም ደግሞ ትርጓሜዎቿ የስሞቿ ትርጓሜ ማለት ነው። ለማ ካነት ይላሉ፣ ለማ ካነት ሀዚሂ አልፊርቀቱ ይህች ቡድን ስትሆን ጊዜ هي الفرقة السالمة ሰላም የምትወጣዋ ቡድን እሷ ስትሆን ጊዜ፣ من الضلال ከጥመት ነፃ የምትወጣዋ ቡድን እሷ ስትሆን ጊዜ ይላሉ ጊዜ። ስለዚህ ተጠለበ አስፈለገ፣ አልአምሩ ጉዳዩ አስፈለገ፣ ተጠለበ አልአምሩ ጉዳዩ አስፈለገ። ምን አስፈለገ? ማዕሪፈተ አስማኢሃ ስሟን ማወቅ የግድ ሆነ። ለማ ካነት ስትሆን ጊዜ هذه الفرقة ይህች ቡድን ስትሆን ጊዜ هي الفرقة السالمة ሰላም የምትወጣዋ ቡድን እሷ ስትሆን ጊዜ፣ ጤነኛዋ ቡድን እሷ ብቻ ስትሆን ጊዜ ብቻ የሚለውን ይጠቅመናል። ይሄ ለማ ካነት الفرقة لما كانت هذه الفرقة ይህች ቡድን ስትሆን ጊዜ هي الفرقة ቡድኗ እሷ ብቻ ስትሆን ጊዜ السالمة ጤነኛዋና የምትድነዋ ቡድን እሷ ስትሆን ጊዜ من الضلال ከጥመት የጸዳችዋ ቡድን እሷ ብቻ ስትሆን ጊዜ ተጠለበ الأمر ነገሩ አስፈለገ ይላሉ። ተጠለበ الأمر ጉዳዩ አስፈለገ፣ معرفة أسمائها ስሟን ማወቅ የግድ ሆነ። ተጠለበ الأمر معرفة أسمائها ስያሜዎቿን ማወቅ የግድ ሆነ። ወዓላማቲሃ ምልክቶቿን ማወቅ የግድ ሆነ። ሰው ሊከተላት ይገባልና ሊዩቅተዳ ቢሃ ሞዴል ተደርጋ ሊከተሏትና ሊይዟት ዘንዳ ስሟን ማወቅ ምልክቶቿን ማወቅ የግድ ሆነብን። ምክንያቱም ይህች ቡድን በስም ዝርዝር አልተቀመጡም። የተቀመጡት በምልክትና የራሷ ቡድኒቱ የሆነ ማዕና በመያዝና ስም በመያዝ ነው ልናውቃት የምንችለው። ተጠለበ الأمر ነገሩ አስፈለገ፣ معرفة أسمائها ስሟን ማወቅ የግድ ሆነብን ልንከተላት ዘንዳ፣ ወዓላመቲሃ ምልክቷን ማወቅ አለብን። ምልክቶቿን ምን ምን አይነት ምልክት ያሟሉ ናቸው? ይህች የምትድን የምትባለዋ ጀማዓ ምን ምን ምልክት አላት? ስሟስ ማን ማን ይባላል? በዚህ ካወቅናት ከተዋወቅን በኋላ እንድንከተላት ማለት ነው። ይሄ የተደረገው ሊዩቅተዳ ቢሃ ሞዴል ተደርጋ እንድትያዝና አርአያ ተደርጋ እንዲከተሏት ነው። ሊዩቅተዳ ቢሃ ፈለሃ ለዚች ነጃ ለምትወጣዋ ቡድን أي لهذه الفرقة الناجية المنصورة من الله ከአላህ የምትረዳ የምትታገዝ የሆነችዋ ነፃ የምትወጣዋ ቡድን ይላሉ። ፈለሃ ለሷ አስማኡን ዐዚመቱን ከባባድ የሆኑ ስያሜዎች አሏት። ታላላቅ የተከበሩ ስያሜዎች አሏት። አስማኡን ዐዚመቱን ታላላቅ ስያሜዎች አሏት። ተመየዘት ቢሃ በነዛ በስሞቿ ትለያለች። ተመየዘት ቢሃ በነዚህ በስሞቿ ትለያለች። ከነማን? ሚን በይኒ ሳኢሪል ፊረቂ ከሌሎች ቡድኖች ትለያለች። ይህቺ የምትድነዋ ቡድን ማለት ነው። ሚን በይኒ ሳኢሪል ፊረቂ ከሌሎች ቡድኖች ትለያለች በነዛ በስሞቿ ማለት ነው። ወሚን አሀሚ هذه الأسماء والعلامات فلها ለአህሉ ሱነቲ ወልጀማዓ ለዚች ፊርቃ ለምትድነዋ ቡድን አላት አስማኡን ዐዚማ ታላላቅ ስያሜዎች የተከበሩ ስሞች አሏት። ወተመየዘት ቢሃ በሷ አማካኝነት ትለያለች። ሚን በይኒ ሳኢሪል ፊረቂ ከሌሎች ቡድኖች ትለይባቸዋለች። በስሞቿ ትለያለች። በውጭ ትታወቃለች ማለት ነው። በስሞቿ ትታወቃለች። ወሚን አሀሚ በጣም አሳሳቢና ግንባር ቀደም ከሆኑት هذه الأسماء ከስያሜዎቿ ውስጥ በጣም አሳሳቢና ግንባር ቀደም የሆኑት ስሞቿ ወልዓላማቲ ከምልክቶቿ ውስጥም እንደዚሁ በጣም ቅርብ የሆኑትና አሳሳቢ አንገብጋቢ የሆኑት ምልክቶቿና ስያሜዎቿ አንደኛ ይሄ ነው። አነሃ አልፍርቀቱ ናጂያ ናት፣ ወጣኢፈቱል መንሱራ ናት፣ አህሉ ሱነቲ ወልጀማዓ ናት። ይሄ ዋና ዋናዎቹ ስያሜዎቿ ነው። አህሉል ሐዲስ ይባላሉ፣ አህሉል ቁርአን ይባላሉ፣ አህሉል አሰር ይባላሉ፣ ሰለፊዩን ይባላሉ። ብዙ ስሞች አሏት።
ومن أهم هذه الأسماء ከነዚህ ስያሜዎች ውስጥ በጣም አሳሳቢና ዋና ዋና የሆኑ ስያሜዎቿ والعلامات ዋና ዋና ምልክቶቿ እነዚህ ናቸው። እነማን? أنها الفرقة الناجية፣ الفرقة الناجية በመባል ትታወቃለች። አንድ فرقة الناجية ናት። ማዕናውም ላይ ይጸድቃል። አንድ ስያሜ ሲወጣ ስያሜ ለምሳሌ የሰው ልጆችን ስያሜ ብንወስድ መሐመድ፣ አህመድ፣ ሰኢድ፣ ከማል፣ ፋጡማ፣ ኸዲጃ፣ ፎዚያ የምንለው ስያሜ ከነፈትያ ጋር እንዳትቀላቀል ነው ፎዚያ የተባለችው እንጂ ማዕናው ታስቦ አይደለም ሲወጣ። ብዙ ጊዜ የሰው ልጆች ስያሜ ሲወጣ ከጓደኞቻቸው ለመለየት እንጂ ማዕናው ታስቦ አይደለም። ወላኪን የአላህን ስም ይመስል ከነማዕናው ነው የሚሰጠው። ማዕናውም ተፈልጎ ነው። የነብዩ አለይሂ ሰላቱ ወሰላም ስያሜዎች ከነማዕናቸው ነው የተሰጡት። ይችን ፊርቃ ፊርቀቱ ናጂያ የተባለችው ከሌሎች ቡድኖች እንደው ለመለየት ብቻ ምልክት ሳይሆን ፊርቀተ ናጂያም ናት። በትክክል ነፃ የምትወጣዋ የምትድነዋ ቡድን እሷው ናት። أنها الفرقة الناجية ትባላለች። ስያሜዋም ነው፣ ነጃም ትወጣለች። ሁለተኛ ስሟ ወጣኢፈቱል መንሱራ የምትረዳዋ ቡድን ማለት ነው። ከአላህ እርዳታ የሚቸራት ቡድን ማለት ነው። ይህም ስያሜዋ ነው። ደግሞም እርዳታም ከአላህ ታገኛለች በሐቅ ላይ ስለቆመች ማለት ነው። ሌላ ስያሜዋ አህሉ ሱነቲ ወልጀማዓ ይባላሉ። አህሉ ሱነቲ ወልጀማዓ የሱናና የሐቅ ህብረት ባለቤቶች ማለት ነው። ናቸውም ደግሞ ስማቸውም ነው፣ ከሌሎች ይለዩበታል። ማዕናውም ደግሞ ይንጸባረቃል፣ እነሱ ላይ ይገለጹበታል ማለት ነው። ወማዓኒሃ የነዚህ አሁን የጠቀስናቸው ዋና ዋና የሆኑ ስሞችና ምልክቶች ማዕናቸው ከማየሌ እንደሚቀጥለው ይሆናል ይሉናል። እያንዳንዱ እነዚህን ሶስት ስሞች ሊዘረዝሩልን ነው። በሶስት ብቻ አያጥርም። ይሄ ኩን ሰለፊየን አለል ጃዳ ላይ በስፋት የምናየው ይሆናል ቢኢዝኒላህ ኢንሻአላህ። ወማዓኒሃ የነዚህ ሶስት ስያሜዎች ማዕናቸው ወይንም ትርጓሜያቸው ያዘሉት መልእክት አንደኛ አነሃ አልፊርቀቱ ናጂያ የሚለው ይሉናል። አነሃ ይህቺ ቡድን አልፊርቀቱ ናጂየቱ ነፃ የምትወጣዋ ቡድን ናት ትባላለችም። ደግሞ ፊርቀቱ ናጂያ በመባልም ትታወቃለች እንደው በስም ደረጃ ማለት ነው። ደግሞም ፊርቀተ ናጂያ ናት፣ ነፃ የምትወጣ ቡድን ናት ይቺ ቡድን። أي الناجية أنها الفرقة الناجية أي الناجية የምትድን من النار ከእሳት ነፃ የምትወጣ حيث استثناها ነብዩ عليه الصلاة والسلام በ exceptional አውጥተዋታል። ሲቀር በሚል ቃል አውጥተዋታል። حيث استثناها ነብዩ ሲቀር በሚለው ቃል ነጥለው አውጥተዋታልና ነው። استثناها النبي صلى الله عليه وسلم لما ذكر الفرق ቡድኖችን በገለጹ ጊዜ እሷን ስትቀር ብለው አውጥተዋታል። ምን ብለው? وكلها እነዚህ ፊረቆች ሁላቸውም كلها في النار ሁሏም የእሳት ናት አሉና إلا واحدة አንድ ስትቀር አሉ። إلا واحدة የምትለዋ ናት ፊርቀተ ናጂያ የተካት ማለት ነው። ምክንያቱም إلا واحدة ማለት አንድ ስትቀር እሷ ትድናለች፣ ሌሎቹ ይጠፋሉ፣ ወደ ጀሃነም ይወርዳሉ ማለት ነው። ሌሎቹ ጀሃነም ይወርዳሉ፣ አንዲት ስትቀር አንዷ ግን ዳኝ ናት አሉ። إلا واحدا አለው ላይ ምን ስም ተኩበት? ፊርቀተ ናጂያ የሚል ተኩበት ማለት ነው። የምትድነዋ ቡድን ማለት ነው። አንዷ ስትቀር ሌሎቹ ይጠፋሉ፣ ጀሃነም ይገባሉ ከተባለ እሷ ትተርፋለች ማለት ነው። ስለዚህ አልፊርቀቱ ናጂያ የምትተርፈዋ የምትድነዋ ቡድን የሚባለውን ስያሜ ከዚህ ነው ያገኘችው። إلا واحدة ማለት يعني አይደለች፣ يعني ማለትም ليست في النار የእሳት አይደለችም፣ ያቺ አንዷ ቡድን ትድናለች ማለት ነው። ከዚህ ላይ ፊርቀቱ ናጂያ የሚለው ስያሜ ወጣላት ማለት ነው። ለአህሉ ሱነቲ ወልጀማዓዎች ሌላ መጠሪያቸው ነው ይሄ። ሌላ መጠሪያቸው ነው ይሄ። ሌላ መጠሪያቸው ነው። አልፊርቀቱ ናጂያ የሚለው ከምን ወጣ ከተባለ ከዚህ ሐዲስ ነው የወጣው። ሁሉም የእሳት ነው አንድ ስትቀር እሷስ ትድናለች ማለት ነው። ፊርቀቱ ናጂያ ነፃ ወጪዋ የምትድነዋ ቡድን ማለት ነው። ይህን ስያሜ ስያሜዋም ነው፣ ማዕናውም ደግሞ ይንጸባረቃል እሷ ላይ ማለት ነው። ከዚህ ሐዲስ ነው የተያዘው። ሁላቸውም የእሳት ናቸው ስንል እነዛ ፊርቃዎች 72ቱ ዘላለም ጀሃነም ውስጥ ይቆያሉ የሚል ጥያቄ ከተነሳ ዘላለም ይቆያሉ ማለት አይደለም። እንደ እስራ መጠናቸው እንደ ጥፋታቸው ቢቀድሪ ቡዕድህም አን አህሊ ሱነቲ ወልጀማዓ ከአህሉ ሱነቲ ወልጀማዓ ባላቸው ርቀት መጠን ልክ ይቀጣሉ። إذا كان يخر أو إذا كانت معصيتهم بالكفر በክህደት ከሆነ ያፈነገጡት በክህደት ከሆነ ይቆያሉ። በኩፍር ከሆነ፣ በኩፍር ካልሆነ ደግሞ የስራቸውን ያክል የቢድዓቸውንና ያጠፉትን ጥፋት ያክል ተቀጥተው ሊወጡ ይችላሉ እንጂ ዘላለም ይቆያሉ የሚል ድምዳሜ የለም ማለት ነው። ሁለተኛ ስሟ አጧኢፈቱል መንሱራ ትባላለች። ጧኢፈተ መንሱራ ትባል ነበረ። እናም ደግሞ ባህሪዋን እንመለከታለን። አነሃ ይቺ አህሉ ሱነቲ ወልጀማዓ ወይንም ይቺ ፊርቀተ ናጂያ የምንላት ተተመሰኩ ሙጭጭ አድርጋ ትይዛለች። መለያዋ ይሄ ነው። ከሌሎች የምትለየው በዚህ ነው።
أنها تتمسك ሙጭጭ አድርጋ ትይዛለች። بكتاب الله ቁርአንን ሙጭጭ አድርጋ ትይዛለች። وسنة رسوله صلى الله عليه وسلم የመልእክተኛውንም ሐዲስ ሙጭጭ አድርጋ ትይዛለች። وما كان عليه ቁርአንና የመላእክተኛውን ሐዲስን ብቻ አይደለም፣ وما كان عليه የነበሩበትንም ሙጭጭ አድርጋ ትይዛለች። እነማን? السابقون ቀዳሚዎች፣ الأولون የመጀመሪያዎቹ የጥንቶቹ የጧቶቹ የነበሩበትን ቀዳሚዎቹን ማለት ነው። السابقون الأولون እነዛን ቀዳሚዎቹን الأولون የመጀመሪያዎቹን ቀዳሚዎቹን እነሱንም የነበሩበትን ሙጭጭ አድርጋ ትይዛለች። እነዛ ሳቢቁን አልአወሉን የሚባሉት እነማን ናቸው? من المهاجرين ስደተኞች፣ والأنصار አንሷሮች የመዲና ሰዎች ማለት ነው። የመዲና ሰዎች እነዚህ የድሮዎቹ ሷሃቢዮች ናቸው። ሙሃጅርና አንሷር ብሎ የገለጻቸው የራሳቸው ማዕረግ ስላላቸው ነው። በማዕረጋቸው ነው የተገለጹት። ሙሃጅሮች ያው ስደት ከተለያዩ ከመዲና ዙሪያና ከመካ የሄዱት ሲሆኑ አንሷር የሚባሉት ደግሞ የመዲና ነዋሪዎች የአውስና ኸዝረጅ ውጥጦች ናቸው። ነብዩን عليه الصلاة والسلام ያነገሱት ናቸው። ነብዩ عليه الصلاة والسلام ናቸው አንሷሮች ብለው ስያሜ የሰየሙላቸው ማለት ነው። አንጋሾች ተቀባዮች ማለት ነው። ነብዩንና ሙሃጅሮችን ተቀብለው አስተናግደዋልና ነው። وما كان عليه በነሱ የነበሩበትንም السابقون ቀዳሚዎች الأولون የመጀመሪያዎቹ የነበሩበትንም ሙጭጭ አድርገው ይዛሉ። ቁርአንና ሐዲስን በእነሱ አረዳድ ግንዛቤ ይይዛሉ ማለት ነው። ሙሃጅሮችና አንሷሮች ያሉበትንም حيث قال فيها النبي صلى الله عليه وسلم ስለዚች ጧኢፋ እንዲህ ብለው ገልጸዋታል ነብዩ። ቁርአንን የያዘች ሐዲስን የያዘች ሲደመር ደግሞ የሶሐቦችን ሙሃጅሮች አንሷሮች የነበሩበትንም የያዘች ይህች ናት አህሉ ሱነት ወል ጀማዓ። የምትድነዋን ቡድን ይህች ቡድን ናት። ይህች ቡድን ናት። የሶሃባን መንገድ መከተልም አህሉ ሱናነትና መዳን ደረጃ ያደርሳል እንዴ? ነዓም حيث قال فيها النبي صلى الله عليه وسلم ይኸው ነብዩ እንዲህ ሲሉ ገልጸዋል። ምን አሉ? هم እነዛ ያቺ የምትድነዋ ቡድን አሉ ነብዩ عليه الصلاة والسلام። هم ከሐዲሱ ተቆርጦ የመጣ ነው። እኛ ከምንፈልገው መልእክት ጋር ተያያዥነት ስላለው ነው። هم እነዚህ የሚድኑት ቡድኖች አሉ የምትድነዋ ቡድን من كان የሆኑ ሰዎች ናቸው። على مثل በአምሳያ ላይ ما أنا عليه اليوم ዛሬ እኔ ባለሁበት አምሳያና وأصحابي አስሐቦቼ ባሉበት አምሳያ ላይ የሚቀጥሉ ናቸው አሉ። وأصحابي ብለው ደምረውታል። እኔ ባለሁበት ላይ አላሉም። ቁርአንና ሐዲስ ላይ ብቻ አላጠረም። وأصحابي ሶሃቦቼም በነበሩበት ላይ የሚቀጥሉት ናቸው የሚድኑት ብለው በዚህ ገልጸዋታል ማለት ነው ይችን የምትድነዋን ቡድን። ስለዚህ ይችን ቡድን ለማግኘት ሐዲስና ቁርአንን የሚከተሉት እነማን ናቸው ብሎ ማሰስ ብቻ ነው። ሐዲስና ቁርአንን የሚከተሉት ሶሃባዎችን የሚከተሉት እነማን ናቸው ብሎ መፈለግ ነው። በስም ዝርዝር የተቀመጠ ነገር የለም። በባህሪ ነው የምናውቃቸው ማለት ነው። አህሉ ሱነት ወል ጀማዓዎችን ሰለፊዮችን የምናውቃቸው፣ ታላላቆቹን የሱና ሰዎች የምናውቃቸው፣ የሱና ዑለማዎችን የምናውቃቸው ለሱና ያላቸውን ቀረቤታና ከሐዲስ ከቁርአን ጋር ያላቸውን ትስስር በመፈለግ ከሶሃባ ጋር ያላቸውን ትስስር በመፈለግ ብቻ ነው ማለት ነው። ሶስተኛ መለያዋ ይቺ ጧኢፋ ሶስተኛ መለያዋ ምንድነው? አነ አህለሃ የዚች ቡድን ተከታዮች ይላሉ። የዚች ጀማዓ ተከታዮች هم አህሉ ሱነት ወል ጀማዓ የሐቅ ህብረትን በሐቅ ላይ የተመሰረቱ ህብረቶችና የሱና ቤተሰቦች ናቸው። አነ አህለሃ የዚች የፊርቀቱ ናጂያ ነፃ የምትወጣዋ ቡድን ቤተሰቦች هم እነሱ ናቸው። እነማን ናቸው? አህሉ ሱነት ወል ጀማዓዎች ናቸው። አህሉ ሱነቲ ወል ጀማዓዎች ናቸው። ሌላ ስማቸው ነው፣ ግልባጭ ስማቸው እኮ ነው። ለምሳሌ የስም ልዩነት የፊርቃ የነሱ ልዩነት አያመጣም። አህሉ ሱነቲ ወል ጀማዓም ቢባሉ፣ ሰለፊዮችም ቢባሉ፣ ጧይፈተ መንሱራም ቢባሉ፣ ፊርቀተ ናጂያም ቢባሉ ሁሉም የራሳቸው ስም ነው፣ የራሳቸው ስም ነው፣ አይለያዩም ማለት ነው። ፊርቀቱ ናጂያ ሌላ ቡድን፣ አህሉ ሱነቲ ወል ጀማዓ ሌላ ቡድን፣ ሰለፊዮች ሌላ ቡድን ተደርጎ አይያዝም። እንደዛ አይያዝም። አነ አህለሃ የዚች የፊርቀቱ ናጂያ ቤተሰቦች هم ናቸው፣ እነሱ ናቸው አህሉ ሱነቲ ወል ጀማዓዎች ናቸው። ሌላ ስማቸው ነው ማለት ነው ፊርቀቱ ናጂያ። فهم እነዚህ አህሉ ሱነቲ ወል ጀማዓዎች የተመየዙነ ይለያሉ። ቢሚዘተይኒ በሁለት ደረጃዎች በሁለት መለያዎች ይለያሉ። ሚዘተይን ብላችሁ ነው የምትቀሩት። ቢከስሪል ሚም ሚዘተይኒ ዐዚመተይን በሁለት ከባባድ በሆኑ መለያዎች ይለያሉ። ሁለት ከባድ ከባድ መለያዎች አሏቸው። አልሚዘቱል ኡላ የመጀመሪያዋ መለያቸው አህሉ ሱነቲ ወል ጀማዓዎች ማለት ነው። የመጀመሪያ መለያቸው የአህሉ ሱነቲ ወል ጀማዓ የፊርቀቱ ናጂያ የሰለፊዮች መለያቸው አንደኛ ተመስኩሁም ሙጭጭ አድርገው መያዛቸው ነው። ቢሱነቲ ረሱል ሰለላሁ ዐለይሂ ወሰለም የመላእክተኛውን ሐዲስ ሙጭጭ አድርገው ይይዛሉ። ሐታ ሷሩ እስከ መሆን ደረጃ ደርሰዋል። አህለሃ ቤተሰቧ የሱና ሰዎች ይባላሉ። የሱና ቤተሰቦች ይባላሉ። የሐዲስ ቤተሰቦች ይባላሉ። ቤተሰብነት ደረጃ እስከሚያደርሳቸው ድረስ ነው ሙጭጭ አድርገው የያዙት ሐዲስን። እንደዛ ናቸው አህሉ ሱና የተባሉትም የሱና ሰዎች ማለት ነው። የሱና ቤተሰቦች ማለት ነው። በዚህ ደረጃ እስከሚደርሱ ተመስኮን ያላቸው አንደኛ ሙጭጭ አድርጎ አያያዛቸው ይችላል። የመጀመሪያ መለያቸው ቢሱነት ረሱል ሰለላሁ ዐለይሂ ወሰለም የመላእክተኛውን ሱና ሙጭጭ አድርገው መያዛቸው እስከምን ድረስ ሐታ ሷሩ እስከሚሆኑ ድረስ ምን አህላሃ የሱና ቤተሰቦች እስከመሆን ድረስ ቢኺላፊል ፊረቂ በሌሎች ቡድኖች ተቃራኒ ማለት ነው። ቢኺላፊ ሳኢሪል ፊረቂ በሌሎች ቡድኖች፣ ሌሎች የሚለው ሳኢር ያለው ነው። ሳኢር ያለው ሌሎች ማለት ነው። ቢኺላፊ ግልባጭ ሳኢሪል ፊረቂ በሌሎች ቡድኖች ግልባጭ በነዛ ተቃራኒ እነዚህኞቹ ሙጭጭ አድርገው የሱና ቤተሰብ ሆነዋል። እነዛኞቹስ ፊረቆች አይተዋወቁም ከሱና ጋር፣ ቢተዋወቁም አልፎ አልፎ አንዳንድ ነገር ነው። ከሱና ጋር ቤተሰቦች አይደሉም ማለት ነው እነዛኞቹ ፊረቆች። ፈሄ ይቺ ፊርቃ ትላላችሁ። ፈሄ ይቺ ቡድን ተተመሰኩ ሙጭጭ አድርጋ ትይዛለች። የቷ ቡድን? እነዚህ ፊረቅ ያልናቸው። ፈሄ እነዚህ ቡድኖች የተበላሹት ቡድኖች፣ ፈሄ እነዚህ ቡድኖች ሳኢረል ፊረቅ ያልናቸው ተተመሰኩ ሙጭጭ አድርገው ይይዛሉ። ቢአራኢሃ የራሳቸውን አመለካከት ነው የሚከተሉት። ወአህዋኢሃ የራሳቸውን ዝንባሌ ነው የሚከተሉት። ወአቅዋሊ ቃደቲሃ የመሪዎቿን ጥቅስ ነው የምትከተለው። መሪዎቻቸው ባሏቸው ነው። መሪዎቻቸውን ያለ ለከት ያለ ገደብ ይወዱና እነሱን ጥቅስ አድርገው የነሱን አካሄድ ነው የሚከተሉት። ይሄ አንደኛ የጣላቸው ጠልፎ ወሳስቦ የጣላቸው ነገር ቢኖር ይሄ ነው። ተተመሰኩ ቢአራኢሃ በራሷ አመለካከት ላይ ነው ሙጭጭ አድርጋ የምትይዘው። ሐዲስ ላይ እንደዚህ ጽናት የላቸውም ቢድዕዮች ማለት ነው። ሙብተዲዖች ወይንም ሀኡላኢ الفرق الضالة እነዚህ የጠመሙት ቡድኖች ይሄን አይከተሉም። የሐዲስ ቤተሰብ በጭራሽ አይገናኙም። فهي تتمسك እሷ ሙጭጭ አድርጋ ነው የምትይዘው ቢአራኢሃ የራሷን አመለካከት ግንዛቤ፣ ወአህዋኢሃ የራሳቸውን ስሜት ነው የሚከተሉት ስሜታቸውን፣ ወአቅዋሊ ቃደቲሃ የመሪዎቿን አባባል የመሪዎቿን ጥቅስ ነው የምትከተለው ይቺ ጀማዓ። ፈሄ ይህቺ ቡድን ይህቺ ፊረቅ ያልናት የተለያዩ ቡድኖች የጠመሙ ቡድኖች ያልናቸው ላቱንሰቡ አይዘመዱም፣ አይጠጉም፣ ኢለ ሱነቲ ወደ ሱና አይጠጉም፣ አህሉ ሱና አይባሉም፣ የሱና ቤተሰቦች አይባሉም፣ ወደ ሱና አይዘመዱም። ወኢነማ ቱንሰቡ እነሱ የሚጠጉትና የሚዘመዱት ኢላ ቢድዒሃ ወዳመጡት ወደ ፈጠሩት ፈጠራቸው ነው። ኢላ ቢድዒሃ ወደ ቢድዓቸው ነው የሚዘመዱት። ባመጡት ቢድዓ ነው ስማቸው ሲወጣላቸው ራሱ የተወጣላቸው ማለት ነው። ወዶላላቲሃ በጥመታዋ ነው የምትጠራው ይቺ ቡድን። እነዚህ ቡድኖች የሚጠሩት በጥመታቸው ነው። ወዶላላቲሃ በጥመታቸው ነው የተጠሩት። ለምሳሌ ከልቀደርየቲ ቀደርያዎችን ይመስል ሊማዛ ስሙ ቀደርያ ቀደርያ ለምን ተብለው ተጠሩ ከተባለ ሊጧዕኒህም ፊል ቀደር ቀደር ላይ ችግር ስለፈጠሩ ነው። ቀደር ላይ ችግር ስለፈጠሩ ነው። ቀደርን አይቀበሉም። አላሁ Subhanahu Wa Ta'ala ይላሉ። አላህ ብዙውን ነገር አያውቅም ነው የሚሉት። አብዛኛውን ነገር ያለፈ ነገር ሊሆን ይችላል ወይም ነገራቶች ከተከሰቱ በኋላ ነው እንጂ ወደፊት የሚከሰቱ ነገራቶችን አያውቅም ነው የሚሉት። ሀኡላኢ አዳላ እነዚህ ጠማሞች ማለት ነው። ይህንን ነው በጣም የሚገርም ነገር ነው። ቀደር ላይ ያላቸው አቋም ኩሉ ሸይን ኡኑፍ ይላሉ። ሁሉም ነገር አዲስ ነው ነው የሚሉት። ያም ማለት አላሁ Subhanahu Wa Ta'ala ራሱ የኛን ቅራአት መቅራት ያወቀው ቅራአት ከጀመርን በኋላ ነው፣ ነገራቶች ከተከሰቱ በኋላ ነው እንጂ አላህ ደግሞ ጁምላን ያውቃል አሉ። ብዙ ነገር ጥቅል ጥቅል ዋና ዋናውን ነገር ያውቃል። ተፋሲል ላይ ግን ዝርዝር ላይ እከሌ የት ዋለ፣ እንዴት አደረገ፣ በዚች ደቂቃ ምን ሰራ የሚባለውን ነገር ግን ተፍሲሉን አያውቅም ነው የሚሉት። ቀደር ላይ በጣም ብዙ ችግር ፈጥረዋል። ስለዚህም ቀደርያዎች ይሏቸዋል ማለት ነው። ቀደርያዎች ብዙ ቢድዓዎች አሏቸው፣ ያመጧቸው ቢድዓዎች አሏቸው ቀደርያዎች ማለት ነው። ለዚህም ነው ምን ይሏቸዋል ቀደርያዎችን መጁሱ ሀዚሂል ኡማ የዚች ኡማ እሳት አምላኪያን ይሏቸዋል። ለምንድን ነው እሳት አምላኪያን የተባሉት? እሳት አምላኪያኖች ሱናኢያ ይባላሉ። ልክ ሶስቱ ስላሴ እንደሚባለው ሁለቱ ስላሴ ሁለትዮሽ የሚባል አምልኮ የሚከተሉ አሉ። ሁለትዮሽ መጁሳዎች ሁለት አምላክ አለ ነው የሚሉት። እንዴት ሲባሉ መጁሳዎች አንደኛ ኢላሁ ኑር ወኢላሁ አልዙልማ የጨለማ ጌታ ራሱን የቻለ ነው፣ የብርሃን ጌታ ራሱን የቻለ ነው። ወይም ደግሞ በሌላ አገላለጽ ኢላሁ ልኸይሪ ወኢላሁ ሸር የኸይር አምላክ ሌላ ነው፣ የሸር አምላክ ሌላ ነው። ሸር ማለት ጨለማ ውስጥ ነው የሚገኘው፣ በጨለማ ትተኩታላችሁ። ኸይር የሚባለው ደግሞ ብርሃን ውስጥ የሚገኝ ነው፣ እዚህ ውስጥ ትተኩታላችሁ። ስለዚህ ሁለት የተለያዩ ጌቶች አሉ ነው የሚሉት መጁሳዎች። ቀደርያዎች ዘንድ ስንመጣ በመጁሳዎች የተመሰሉበት ምክንያት እነሱ ደግሞ ባሪያ አልዓብዱ ሙስተቅሉን ቢፊዕሊ ነፍሲህ ይላሉ።
ባሪያ የራሱን ስራ በራሱ ጊዜ ይፈጥራል ነው የሚሉት። አላህ ጣልቃ አይገባም እዚህ ቦታ ላይ፣ የጌታችን መሺአ ምንም ግንኙነት የለውም ነው የሚሉት። ስለዚህ ምን አደረጉ ማለት ነው? ባሪያውን አላህ ፈጠረው፣ ባሪያው ደግሞ የራሱን ስራ ይፈጥራል። ሁለት አምላክ ማለት ነው። ባሪያ ለራሱ ስራ ጌታ ሲሆን አላህ ደግሞ ለባሪያው ጌታ ነው። ሁለት ጌቶችን አምላኪዎች ማለት ነው። ቀደርያዎች ይህ አይነት ስላለባቸው መጁሱ ሀዚሂል ኡማ የዚች ኡማ እሳት አምላኪያን ብለው የሰየሟቸውም ለዚህ ነው። ቀደርያዎች በጥንት በጧት ነው ብቅ ብቅ ያሉት በነ አብደላህ ብን ዑመር ዘመን ማለት ነው። እና በጣም አደገኞች ናቸው እነዚህ። እነዚህን እንደውም ከፊል ዑለማዎች እስከ ተክፊር ደረጃ አድርሰዋቸው እስከ ማክፈር ደረጃ የወጡ አሉ። ጉላቶቹ በጣም ያጠበቁትና ድንበር አልፈው የሄዱት ቀደርያዎች ኩፍር ውስጥ ነው ያሉት ብዙዎቹ። ስለዚህ ይህ ስም ሲወጣላቸው ርዕሳችን ጋር የሚሄድልን ምንድነው? لا تنسب إلى السنة ወደ ሱና አይዘመዱም። وإنما تنسب إلى بدعها ወደ ቢድዓቸው ነው የሚነሰቡት፣ وضلالاتها ወደ ጥመታቸው። كالقدرية ቀደርያን ይመስል ቀደርያ የተባሉት እቀደር ላይ ጦዕን ስላደረጉ፣ እቀደር ላይ ትችት ስላመጡ፣ እቀደር ላይ ደግሞ ነቀፌታ ስለፈጠሩ፣ እቀደር ላይ ያመጡት የተለያየ ቢድዓ ስላለ ቀደርያ የሚለውን ስም አገኙ ማለት ነው። በቢድዓቸው ነው የተጠሩት፣ ወደ ሱና ጭራሽ አይነሰቡም። والمرجئة ሙርጃዎችን ይመስል እንደዚሁም ሙርጂአዎች ሙርጂአ የተባሉበት የራሱ ሰበበ ተስሚያ አላቸው፣ የተሰየሙበት ምክንያት አለ። ለምንድነው? لإرجائهم العمل الصالح لإرجائهم العمل الصالح من الإيمان መልካም ስራን ከኢማን ጋር አይገናኝም ነው ያሉት። እነዚህ ደግሞ ኢርጃእ ማለት ማዘግየት ማለት ነው። ወደኋላ አንጓደዱት። ምንን? መልካም ስራን ከምን ወደኋላ አስቀሩት? ከኢማን። ኢማን ስራና ኢማን ግንኙነት የላቸውም ነው የሚሉት። ግንኙነት የላቸውም። ኢማን ስራ የሚባል ሶላት መስገድ፣ ጾም መጾም፣ ሐጅ መሐጀጅ የመሳሰሉት እነዚህ ኸይራት፣ ጂሃድ መውጣት ምን የሚባሉት የእስላማዊ ስራዎች ክንውኖች ከኢማን ጋር ግንኙነት የላቸውም ነው የሚሉት። ግንኙነት የላቸውም ነው የሚሉት። ይሄ ነው ሙርጂአ ያስባላቸው። ምን አዘገዩት? መልካምን ስራ ከኢማን ስላዘገዩት ነው ይህን ስያሜ ያመጡት። አንደኛ ሌላ አባባላቸው ቃይዳቸውን ልንገራችሁ። ምን ይላሉ እነዚህ ሙርጂአ የሚባሉት ማለት ነው። አንደኛ ኢርጃ ያደረጉበትን ነግሬያቸዋለሁ። ስላሰአኸሩ ነው። ኢርጃ ማለት بمعنى تأخير ማለት ነው፣ ማዘግየት ማለት ነው ብያቸዋለሁ። የመጣው ምን ስላዘገዩ ነው? ሙርጂአ አዘግዮች የተባሉት ምንን ስላዘገዩ ነው? መልካም ስራን ከኢማን ስላዘገዩት ወደኋላ ስላስቀሩት ነው ማለት ነው። አይደመርም ነው ያሉት። አህሉ ሱነቲ ወልጀማዓዎች ግን ይደመራል ነው የሚሉት። ምክንያቱም ኢማን ማለት አህሉ ሱነቲ ወልጀማዓዎች ዘንድ በቀልብ ኢዕቲቃድ የሚደረግ ሲደመር በምላስ የሚነገር ሲደመር በአካላት የሚሰራ የሶስቱ ድምር ውጤት ነው ኢማን የሚሉት። እነሱ ግን ወይ ሁለቱ ወይ አንዱ ነው የሚሉት እንጂ አመለ ሷሊህን አላስገቡትም። ለዚህ ነው ሙርጂአ የተባሉት። ወይንም ደግሞ ሙርጂአ ማለት አዘግይ ማለት ነው። ምንን ስላዘገዩ ነው ከተባለ ኡማውን ከአመለ ሷሊህ አዘግይተውታል። ምን ብለውት? በደንብ ልስልስ አደረጉለት። ምን አሉት? ያሉት እንደዚህ ነው። لا تضر المعصية مع الإيمان كما لا تنفع الحسنة مع الكفر ብለው ገልጸዋል። ይቺ ቃዒዳቸው ናት። لا تنفع الحسنة لا تضر المعصية ወንጀል አትጎዳም አሉ። ሰውየው ቢያጭበረብር፣ ዚና ቢሰራ፣ የፈለገውን ነገር ሙሐረማት ቢሰበስብ አይጎዳበትም፣ አይጎዳውም አሉ። مع الإيمان ኢማን ካለው መጥፎ ስራው አይጎዳውም አሉ። ልክ እንደምን كما لا تنفع الحسنة መልካም ስራ እንደማይጠቅም ሁሉ مع الكفر ከክህደት ጋር ብለው ይችን ቃዒዳ ቀዓዱ هذه القاعدة ይችን rule አውጥተዋል። ስለዚህ ኡማውን ለቀቁት ማለት ነው። ምን ሙሐረማትን እንዲሰራ እንደፈለገ እንዲቀሳቀስ አደረጉት። ኡማውን አዘገዩት ከመልካም ስራ። ይሄ ነው ሙርጂአ ያስባላቸው። ሙርጂአ ያስባላቸው ይሄ ነው። ሙርጂአ ያስባላቸው ይሄ ነው። እነዚህ በጣም ኡማውን እጅግ የሚተኙበትና ኡማውን የሚያስተኙ ቢኖሩ እነዚህ ናቸው። በጣም አደገኛ አካሄድ ነው ይሄ። ሙርጂአዎችም ሙርጂአ የተባሉት በዚህ ነው ማለት ነው። ስለዚህ በቢድዓቸው ነው የተጠሩት። ሁለት ጧይፋዎች አሳለፍ። ሌላ አንድ እነዚህ ወደ ቢድዓቸውና ወደ ዶላላቸው ነው የተሰየሙት። ሙርጂአዎችም ኢርጃ የሚባልን አመለካከት ስላመጡ ነው ሙርጂአ የተባሉት። አው ወይም ደግሞ እነዚህ የቢድዓ ሰዎች ኢላ አኢመቲህም ወይ በመሪያቸው ነው የሚጠሩት፣ ወይ በመሪያቸው ነው የሚጠሩት። ስያሜያቸው የሚወጣላቸው በመሪያቸው ነው። ምንን ይመስል? ከልጀህምየቲ ጀህምያዎችን ይመስል። የጀህምያዎች መሪ ጀህም እብኑ ሶፍዋን የሚባለው ሰውዬ ነው። ጀህም እብኑ ሶፍዋን ይባላል። ጀህም እብኑ ሶፍዋን ጀህምያ የምትባለዋን አመለካከት ያመጣት እሱ ነው። ያመጣት ለመጀመሪያ ጊዜ እሱ አይደለም፣ አልጀዕድ እብኑ ድርሃም የሚባል ሰውዬ ነው ሩእዮተ ዓለሙን ያመጣው። ለምሳሌ ምን የሚል አመለካከት ነው ያመጡት? ቁርአን መኽሉቅ ነው የሚለውን ያመጡት እነሱ ናቸው። እርጃዕያን ራሱ ያመጡት እነሱ ናቸው። አላህ ስም የለውም፣ አላህ ባህሪ የለውም ያሉት እነሱ ናቸው። አላህ في كل مكان موجود በየቦታው ይገኛል ያሉትም እነዚህ ጧኢፋዎች ናቸው። እነዚህ ጀህምያዎች ይባላሉ። የዚህ አመለካከት ተከታዮች ጀህምያዎች ይባላሉ። ለምን ጀህምያ ተባሉ? ወደ መሪያቸው ተነስቦ ነው። ማን ነው መሪያቸው? አልጀህም ብኑ ሶፍዋን ይባላል። የት ነው የተወለደው? ኢራቅ ውስጥ ነው፣ ኩፋ።
ኩፋ ነው የተወለደው። ኩፋ ላይ ተወለደ። አልጀዕድ ብኑ ድርሃም የሚባለው ሰውዬ ላይ ነው ቂራአቱን የቀራውና የተማረው። ይህንን አመለካከት ለመጀመሪያ ጊዜ ያመጣው ከፈላስፎች ነው። ከፈላስፎች ያመጣው ማን ነው? አልጀዕድ ብኑ ድርሃም የሚባለው ሰውዬ ነው። ከሱ ላይ እሱ ደማስቆ ነበር መጀመሪያ ሻም ምድር ውስጥ ነበር ሲኖር የነበረው። ማን የሚባለው ሰውዬ? አልጀዕድ ብኑ ድርሃም። ከዛ ተባረረ፣ ኢራቅ ገባ። ኢራቅ ላይ ከገባ በኋላ ጀህም ብኑ ሶፍዋን ጋር ተገናኙ። ጀህም ብኑ ሶፍዋን እሱ ላይ ቀራበት፣ ብዙ ቂራአቶችን ሞጠለበት። ተአሰረ ቢሩእየቲ በሱ አስተያየትና በሱ ቂራአት በጣም ተጽዕኖ ስር ወደቀ። ጀህምም የአልጀዕድ ብኑ ድርሃምን አመለካከት እሱ እንዲጎልና እንዲጎላ እንዲንሰራፋ አደረገው እንጂ ጀማሪው አልጀዕድ ብኑ ድርሃም ነው። አልጀዕድ ብኑ ድርሃም አሚር የኢራቅ አሚር የነበረው የዛን ጊዜ እንዲታረድ አድርጓል። ምን ብሎ ነበር? አልጀዕድ ብኑ ድርሃም ሌሎች የጨመራቸው ነገራቶች ነበሩ። ምን ብሏል? ما اتخذ الله إبراهيم خليلا፣ አላህ ኢብራሂምን ኸሊላ አላደረገም የሚል አንድ አመለካከት። ሁለተኛ وما كلم الله موسى تكليما፣ አላህ ሙሳን አላናገረም። ሁለተኛ ሌላ ደግሞ ቁርአን መክሉቅ ነውና የመሳሰሉትን ስለተናገረ ይሄ አምር ብኑ አልኻሊድ የሚባለው ሰውዬ የዛን ጊዜ ገዢ የነበረው ሰው በኢድ ሰዓት ነው ያረደው ይሄን ሰውዬ። እንደውም እንዲህ ብሏቸዋል ይባላል ኹጥባው ላይ፣ ضحوا ضحاياكم አላቸው። በሉ ኡዱህያችሁን እረዱ አለና ነገራቸው። وأنا مضح به الجعد بن درهم፣ እኔ ደግሞ ጀዕድ ብኑ ድርሃምን ለእርድ አቅርብ ያለው ኡዱህያ የዛሬ እሱ ነው ብሎ ህዝብ መካከል አረደው ይባላል። ኡዱህያችንን አላህ ይቀበለን ብሎ እንኳንም አረደው። ማሻአላህ አላህ ይቀበለው ስራው ኡዱህያውን አላህ ይቀበለው። እንደዛ አድርጎ አረደው። እሱ ሲሞት ግን አልጀዕድ ብኑ ድርሃም እንደሞተ ይህ አመለካከት ይህ መርዘኛ የሆነ አመለካከት አልተቋጨም ነበር። ማን ቀሰቀሰው? አልጀህም ብኑ ሶፍዋን ቀሰቀሰው እንደገና። ስለዚህ አሁን አልጀህም ብኑ ሶፍዋን እንደጀመረው ተደርጎ ይህንን አመለካከት የተከተሉ ሁሉ ጀህምያዎች ይባላሉ እንጂ ጀህም አይደለም የመጀመሪያው ጀማሪ። የመጀመሪያው ጀማሪ እሱም ራሱ ተገሎ ነው ጀህም ብኑ ሶፍዋን የሚባለው ማለት ነው። ስለዚህ ጀህምያ የሚባሉትም ይሄ ሁሉ ኮተት አለባቸው። በኢማማቸው በመስራቻቸው ነው የተጠሩት። አው ወይም ደግሞ የሚሰየሙት ኢላ አፍዓሊህም ወደ ድርጊታቸው ነው የሚነሰቡት። አልቀቢሐቲ አስቀያሚ ወደ ሆነ ተግባራቸው ነው የሚነሰቡት። አስቀያሚ ወደ ሆነ ድርጊታቸውና ፈጠራቸው ስራቸው አስቀያሚ ወደሆነ የቅድሙ ኢላ ቢድዓቲሃ ወዶላላቲሃ ብለን ቀደርያና ሙርጂአን አየን። ከነ ቢድዓቸው ነው የተመለከተነው፣ ስያሜያቸውም ይገልጻቸዋል። አው ኢላ አኢመቲህም ወይ በመሪያቸው ነው የሚጠሩት ጀህምያዎችን ይመስል የጀህም ብኑ ሶፍዋን ተከታዮች ናቸው። አው ኢላ አፍዓሊህም ወይ ወደ ድርጊታቸው ነው የሚነሰቡት፣ ወደ ድርጊታቸው አልቀቢሐቲ አስቀያሚ የሆነ ተግባራቸው ወይ ወደዛ ነው የሚነሰቡት። ለምሳሌ ከራፊዶቲ ራፊዳዎችን ይመስል እነዚህ ደግሞ የዘይድ እብኑ አልይ በዘይድ እብኑ አልይ እብን ሁሰይን ዘመን የነበሩት ናቸው። ዘይድ የሚባለው የዓልይ ልጅ ነው። ዓልይ የማን ነው? የሁሰይን ልጅ። ሁሰይን የዓልይ ብኑ አቢ ጣሊብ ልጅ። ዘይድ የዓልይ ልጅ ነው። ዓልይ ዘይኑል ዓቢዲን በመባል የሚታወቁት ማለት ነው። ዘይኑል ዓቢዲን በመባል የሚታወቁት የሁሰይን ልጅ ናቸው። የእሳቸው ልጅ ነው ዘይድ የሚባለው። ዘይድ ዘንድ መጡና ሺዓቶች እንዲህ የሚል ጥያቄ አቀረቡለት። هل تتبرأ من هذين الشيخين አሏቸው አሉና ጠየቁት ለዘይድ፣ ዘይድን ማለት ነው። ከነዚህ ሁለት ትላልቅ ሰዎች ራስህን ታገላለህ አሉ። ከማን ማለታቸው ነው? አን አቢ በክር ወዑመር፣ ከአቡበክርና ከዑመር ራስህን ነጻ ታደርጋለህ እናጅብህና እንቀጥል፣ አንተ አሚራችን ሆነህ ትቀጥላለህ አሉ። ላ አላደርገውም አላቸው። እንዳውም كيف أتبرأ من وزيري جدي ከአያቴ ሚኒስትሮች እንዴት አድርጌ ነው ራሴን እማገለው አላቸው። አላደርገውም አለ። بل أتبرأ ممن تبرأ منهما እንደውም ከነዚህ ሰዎች ራሱን ያገለለ እኔም ከዚህ ሰውዬ አገላለሁ፣ አልፈልገውም፣ አላቀውም፣ አያቀኝም አለና ይህም መልስ ሲሰጣቸው እንዲህ ብለው መልስ ሰጡት። إذن رفضناك እንደዛ ከሆንክማ አገለንሃል፣ ከዚህ በኋላ ያንተ ተከታዮች አይደለንም፣ ያንተ አጃቢዎችም አይደለንም አሉት። ረፈድቱሙኒ አላቸው፣ ተዋችሁኝ? አዎ ረፈድናክ ትተናሃል አሉ። سموا من ذلك الوقت ከዛ ጊዜ ጀምረው ተጠሩ፣ ራፊዳ የሚባለውን ስያሜ አገኙ ማለት ነው። በጣም አደገኛ ጀማዓዎች ናቸው ራፊዳ የሚባሉትም። እነዚህ በሌላ አገላለጽ እስና አሽርያዎች ይባላሉ። ባለ 12ቱ ኢማሞች ማለት ነው። 12 ኢማሞች አሉ ነው የሚሉት። አቡበክርን ያከፍራሉ፣ ዑመርንም ያከፍራሉ፣ ዑስማንንም ያከፍራሉ፣ ሙአዊያንም ያከፍራሉ። 10 ምናምን ሶሃባ ብቻ ሲቀር ሌላው ሙርተድ ሆኗል ነው የሚሉት። ነብዩ አለይሂ ሰላቱ ወሰላም ከሞቱ በኋላ ሶሃባ ሁሉ ሙርተድ ሆኗል ነው የሚሉት። አይሻንም ይሰድባሉ። هي زنت زنت ሐቂቀተን ዚና ሰርታለች ነው የሚሉት። ما برأها الله بالقرآن በቁርአን አላጠራትም ነው የሚሉት። አይቀበሉም ይሄንን ሁሉ። እነዚህ በጣም አደገኞቹ ናቸው፣ አደገኞቹ ናቸው። ሶሃባንም እስከ መስደብና መስደብ ብቻ አይደለም አከፍረዋቸዋል። ብዙዎቹን 10 ምናምን ሶሃባ ብቻ ነው የተረፋቸው። ሌላውን እንዳለ አከፍረውታል። አይቀበሉም ኹለፋዎችን፣ መልዑኖች ሙጅሪሞች ናቸው ነው የሚሉት።
ሐታ ራሱ ዑመርንና አቡበክርን يؤمنون بالجبت والطاغوت ያለውን ዑመርና አቡበክር ማለት ነው። እኛ ሲህርና ሸይጣን ብለን የምንፈስረውን አቡበክርና ዑመር ማለት ነው ብለው ነው የፈሰሩት። ቁርአኑን ሲፈስሩ ማለት ነው። ቁርአኑን ሲፈስሩ በአደገኛ ሁኔታ ነው የሚፈስሩት። እና أوهن البيوت لبيت العنكبوت ከቤቶች ሁሉ የላላ ቤትና ከብርድ የማያስጥል፣ ከዝናብ የማያስጥል፣ ከሙቀት የማያስጥል ቤት የሸረሪት ድር ነው የሚለውን አላህ ምሳሌ ያመጣውን የአኢሻ ቤት ነው ብለው ፈስረዋል። هؤلاء المجانين እብዶች ናቸው እነዚህ ናቸው ራፊዳ የሚባሉት ማለት ነው። ረፍት ስላደረጉ በዚህ ስያሜያቸውን አገኙ ማለት ነው። ስለዚህ በመጥፎ ተግባራቸው ነው የተጠሩት። ሌላ والخوارج ኸዋሪጆችን ይመስል እነዚህም ኸዋሪጆች የተባሉት መጥፎ ይህንን መጥፎ ስራቸውን ስላመጡት ነው። ምንን? الخروج አምጾ መውጣት የሚባለን በኢማም ላይ አምጾ መውጣት የሚባለን ሽፍትነትን ማለት ነው። የጀመሩት እነሱ ናቸው። ኸዋሪጆች የሚባሉትም የራፊዳዎች ሌላ ተቀናቃኝ በጎን በኩል ያሉት ናቸው። እነዚህም ራሱ ኸዋሪጆች ማለት ደግሞ በአልይ ዘመን ነው የወጡት። ከአልይ ሙአስከር ነው ተቀንሰው ተከፍለው የወጡት። ያፈነገጡት ያመጹት ከዛ ነው እንሽቃቅ ያደረጉት። هؤلاء الخوارج እነዚህ ኸዋሪጆች ከለራቸውን ቢቀይሩም ምስላቸውን ቢቀይሩም የተለያየ አመለካከት ወይ ቢጨምሩ ወይ ቢቀንሱም ግን የድሮዎቹን የጧቶቹን በሶሃባ ዘመን የነበሩትን ኸዋሪጆች ይመሳሰላሉ። ኸዋሪጆች ምንድን ናቸው? ኸዋሪጆች يكفرون عليا ومن معه ويكفرون معاوية ومن معه ሙዓዊያንም ከሙዓዊያ ጋር ያሉትንም ካፊሮች ናቸው ብለዋል። አልይንም ከአልይ ጋር ያሉትንም ካፊሮች ናቸው ብለዋል። هم يكفرون بالمعصية ወንጀል የሰራ من زنى مرة ይላሉ። አንድ ጊዜ ዚና የሰራ ሰው كمن عبد صنما ألف سنة 1000 ዓመት ጣዖት እንዳመለከ ሰው ነው የሚቀጣው ነው የሚሉት። يوم القيامة ይዘወትራል ጀሃነም ውስጥ ነው የሚሉት። ተውበት ሳያደርግ ከሞተ ሰውየው ዚና እየሰራ ከሞተ ሐራም የሰራ ሰው አለቀለት በቃ ጀሃነም ውስጥ ነው የሚዘወትረው በእነሱ ማለት ነው። በእነሱ ካፊር ነው ነው የሚሉት፣ ያከፍራሉ። ለዚህ ነው አሁን ፍንዳታ ተፍጂሪዮች አብዛኛውን ጊዜ እነዚህ ቦምብ የሚያፈነዱት በተለያዩ በኢራቅ ምድር የሚሆን በሱሪያ ምድር በየትኛውም ዓለም ላይ ቦምብ የሚያፈነዱና ሰዎችን አጥፍተው የሚጠፉ አብዛኛውን ጊዜ ኻሪጅዮች ናቸው። አካሄዳቸው ይሄን በዚህ የተሞላ ነው። እዚህ የተሞላ ነው። ኻሪጆች የተባሉት አማጽያን ማለት ነው። لخروجهم على الأئمة በመሪዎች ላይ አምጸው ስለሚወጡ አማጽያን የሚባለውን ስያሜ ተሰጥተዋል። كلاب أهل النار ብለዋቸዋል ነብዩ عليه الصلاة والسلام። የጀሃነም ውሾች ናቸው ብለዋቸዋል እነዚህን ሰዎች። እኔ በዘመናቸው ብኖር አሉ ብኖር ኖሮ እጋደላቸው ነበር፣ እነሱን የተጋደለ ነጃ ወጣ ጀነት ይገባል ብለው ነብዩ عليه الصلاة والسلام ብኖር ኖሮ قتل عاد وثمود እጨፈጭፋቸው ነበረ ብለዋል። ስለዚህ በጣም አደገኞች ናቸው። ኸዋሪጆችም እንዲህ ቀላል አይደሉም። ኡማውን እያተራመሱ እየበጠበጡ እየገደሉ እየጨፈጨፉ ዑለማን እያረዱ ያሉት እነዚህ ናቸው። በጣም አረመኔዎች ናቸው። እጅግ በጣም ጂሃድ እንዳይመስል። ጂሃድ ሸርጥ አለው እንደ ሶላት እንደ ጾም። ተግባባን። እነዚህ ናቸው እንግዲህ ስያሜያቸውን እንዴት እንዳወጡት በዚህ በተለያዩ ጥቅሶች ተመልክተናል ማለት ነው። እነዚህ አሁን የድሮ የድሮዎቹ ናቸው። በዘመኑ ብንመጣ ኢኽዋኖች አሉ፣ ተብሊግዮች አሉ፣ ሱፍዮች አሉ፣ አህባሾች አሉ። እነዚህ ባመጡት ቢድዓ ሱፍዮችም ያው የተለያዩ የተሰየምንበት ስያሜ ያለን ይላሉ። ሱፍይ የተባልነው ሱፍ ለባሽ ማለት ነው ብለዋል። ሱፍ ማለት ይሄ complete ሱፍ እኛ የምናውቀው የሀብታሞቹ ሱፍ አይደለም። ከሌላ የተሰራ ሱፍ አለ፣ ከጸጉር ከለምድ ምናምን የሚሰራ ከእሱን በጣም መልበስ ስለሚያበዙ ነው ተብሏል። ወይ ሱፊ የተባሉት ሱፊያ የሚባለው የግሪክ ቃል ነው። ሱፊያ ማለት ሕክማ ጥበብ ማለት ነው። ሱፊያ የተባልነው ጥበበኞች ስለሆነ ነው ይላሉ። ወይንም ደግሞ ሱፊያ የተባሉት ሱፋ አህሉ ሱፋ የሚባሉ በነብዩ ዘመን ድሆች ነበሩ፣ በረንዳ ላይ የሚያድሩ እነዛ ሰዎች አህሉ ሱፋ በመባል ይታወቃሉ። እኛም የሱፋ አፍቃሪዎች ስለሆን ወደዛ ተነስበን ነው ሱፊያ የተባልነው፣ የአህሉ ሱፋ ወዳጆች ለማለት ነው ይላሉ። ጭራሽ አይሄድላቸውም። ሱፍይ ነበር የሚሆነው እንደዛ ቢሆን ኖሮ እንጂ ሱፍይ አይሆንም ነበረ። ወይንም ደግሞ ሶፍ ወዲያለው ተነስበን ነው ይላሉ። ሶፍ እንደ الصف الأول ላይ ነን። ምንጊዜም አላህ ፊት ሌሎች ከኛ ኋላ ነው የሚቆሙት፣ እኛ الصف الأول ላይ ነን። ስለዚህ ሱፍይ የተባልነው ከሶፍ የተያያዘ ነው ብለውም ያሉበት አጋጣሚና የተለያዩ የተስሚያ እንትኖች አሏቸው። ኢኽዋኑል ሙስሊሚን የሚባለው ደግሞ ራሱ በራሱ ጊዜ ቀርጸው የራሳቸው ይሄ ስያሜ እንትን ይወጣልን ብለው ያወጡት ስም ነው። የሙስሊሞች ወንድማማች brotherhood የሚሉት ነው። ግን ይሄ እስላም ያመጣው ወይንም ደግሞ የነብዩ عليه الصلاة والسلام ሐዲስ የሚደግፈው አገላለጽም አይደለም፣ ተስሚያም አይደለም፣ ሙስተንበጥ ይሆን አይደለም من الكتاب والسنة። የአህሉ ሱነት ወልጀማዓዎች ስያሜ ግን እያንዳንዱ ሙስተንበጥ የሆነ ነው። ተብሊግዮችም نحن نبلغ الآية بلغوا عني ولو آية፣ አንድ አንቀጽ እንኳ ብትሆን አንዲት አያ እንኳ ብትሆን ከኔ አድርሱ ስላሉ ለዛ ነው እኛ ሙበሊጎች ስለሆን አድራሾች ስለሆነ ነው ተብሊግ እየተባል ነው ይላሉ። ያው የራሳቸው ባመጡትና በፈጠሩት አካሄድ ነው ሁላቸውም ስያሜ ያገኙት።
እነዚህ ሁሉ ኻሪጆች ናቸው፣ ከአህሉ ሱነቲ ወልጀማዓ ውጭ ናቸው የቆጠርናቸው ሁሉ ማለት ነው። አንደኛ መለያቸው እንግዲህ የአህሉ ሱነቲ ወልጀማዓ ይችላል ተመስኩም ቢሱነቲ ረሱል ሰለላሁ ዐለይሂ ወሰለም በረሱሉ ሱና ላይ ሙጭጭ ማድረጋቸው ነው አንደኛ። ሁለተኛ መለያቸው ወልሚዘቱ ثانية أنهم እነሱ አህሉል ጀማዓ የህብረት ሰዎች ናቸው። ቅድም የሱና ሰዎች ናቸው ብለናል። አህሉ ሱነቲ ወልጀማዓ ማለት የሱና ሰዎች አንድ ጠቀስ። ሁለተኛ ወልሚዘቱ ثانية ሁለተኛ መለያቸው ደግሞ أنهم አህሉል ጀማዓ የህብረት ሰዎች ናቸው። ሊጅቲማዒህም ስለተሰበሰቡ አለል ሐቅ በሐቅ ላይ ህብረት ፈጥረዋል። በሐቅ ላይ ህብረት ፈጥረዋል። አህሉ ሱነቲ ወልጀማዓዎች በሐቅ ላይ ህብረት ፈጥረዋል እንጂ የቁጥር ብዛት አይደለም። እዚህ ላይ ወዐደም ተፈሩቅህም ስላልተበታተኑ ነው። ምን የተባሉት አህሉል ጀማዓ የተባሉት ሊጅቲማዒህም አለል ሐቅ በሐቅ ላይ ስለተሰባሰቡ ወዐደም ተፈሩቅህም ስላልተበታተኑ ለዚህ ነው። بخلاف الفرق الأخرى በሌሎች ቡድኖች ተቃራኒ لا يجتمعون እነዛኞቹ ቡድኖች ግን አይሰባሰቡም፣ አይስማሙም። على حق በሐቅ ላይ አይደለም። ቢሰበሰቡም የዱንያ ጥቅም፣ የስልጣን ጥቅም፣ የሀገር ጥቅም፣ የዘር ጥቅም የተለያየ ነገር ነው የሚያገናኛቸው እንጂ ሱና አይደለም። ሱና ላይማ የት አሉበትና እንዴት ይገናኛሉ? የት ይገናኛሉ? ተውሂድ አይሰበስባቸውም። ይሄም አይተዋወቁም። የሰበሰባቸው የተለያየ ሌላ ጥቅም ነው። አንድ እንሁን ነው በቃ አንድ በጉም ፍየሉም በአንድ ላይ ጉረንቶ ውስጥ አንድ ጉረንቶ ውስጥ ከብቱም አህያው ምኑ ምኑ አንድ ላይ ነው የሚሰበሰቡት። ተብሊጉ፣ ሱፍዩ፣ ነቅሸበንድዩ፣ ቲጃንዩ፣ ሻዘልዩ አንድ ላይ ነው የሚጋፉት እነሱ። بخلاف الفرق الأخرى በሌሎች ፊረቆች ተቃራኒ لا يجتمعون እነሱ አይሰባሰቡም። على حق በሐቅ ላይ አይሰባሰቡም። إنما يتبعون እነዚህኞቹ ቡድኖች መጥፎቹ ቡድኖች የሚከተሉት أهواءهم ስሜታቸውን ነው የሚከተሉት። فلا حق يجمعهم የሚሰበስባቸውና አንድ የሚያደርጋቸው ሐቅ እነሱ ዘንድ በፍጹም የለም የለም የለም። ሐቅ መጀመሪያ እዛ ላይ አይደለም። እዚህ ነው ብዙ መውሊድ አይበትንንም ምን አይለያየንም ምን አይለያየንም የሚባለው አባባል ራሱ የሚነገረው ለዚህ ነው። ለዚህ ነው ሐቅ ላይ አይደለም መሰብሰባቸው። እንደው ተሻሽተን ዝም ብለን ተገፋፍተን እንኖር ነው። ምክንያቱም እንትኑ ኢኽዋን ሙስሊሚንን የመሰረታት ራሱ አንድ ቃይዳ ወጣት ቃይዳ አለ። ምን ብሎ ነጅተሚዕ ፊ መተፈቅና ዐለይህ በተስማማንበት ላይ አንድ ሆነን እንቀጥል፣ ወለየዕዙር ባዕዱና ባዕዱን ከፊል ለከፊላችን ደግሞ ምክንያት ይስጠው ፊማ እኽተለፍና ፊ በተጋጨንበት ያልተስማማንበትን እንተላለፍ። አንተም ዝም በለኝ እኔም አልነካህም አንተም አትንካኝ። እተስማማንበት ላይ ሶላት ላይ አብረን እንስገድ። ሌላ ግን መውለድ ስትነሳ አንተም አታውግዝ እኔም አደርጋለሁኝ፣ በቃ ዝም ብለን እንቀመጥ አንድ ላይ። ይህች ናት አካሄዳቸው። ይህች ቃይዳቸው ናት አካሄዳቸው፣ ቃይዳቸው ነው፣ rule ኣቸው ነው። ከዚህ ከ rule ኣቸው የወጣን ሰው አይወዱትም። አህሉ ሱነት ወል ጀማዓዎች ደግሞ እነ ሼኹል አልባኒ እንዲሁም ዑሰይሚን አተመስኩ ቢሱና የምትባል ኪታብ አለቻቸው። ይቺ ቃዒዳ አሉ፣ ይቺ የኢኽዋንዮች መስራች ያወጣት ቃዒዳ አሉ፣ በዚህ መስተካከል አለባት ይላሉ። እንዴት? فلنجتمع أو ولنجتمع فيما اتفقنا فيه በተስማማንበት በህብረት እንጓዝ። ولينصح እንበለው وليعذر ምክንያት ይስጠው ከምንባባል ይልቅ ولينصح بعضنا بعضا فيما اختلفنا فيه በተጋጨንበት ጉዳይ ላይ እንመካከር ነው የሚባለው። መመካከር ከመጣ ዳዕዋ መደራረግ ማለት ነው። ወደ ሐዲስ ወደ ቁርአን መመለስ ማለት ነው። እንተላለፍ ሳይሆን ይህ በዚህ መስተካከል አለበት ብለዋል የአህሉ ሱነት ወል ጀማዓ የሰለፊዮች ኢማሞች፣ እነዚህ ታላላቅ ኢማሞች ማለት ነው። አራተኛው أنها الطائفة المنصورة ይህች ቡድን ናት እርዳታ የሚቸራት ከአላህ إلى قيام الساعة ቅያማ እስከሚቆም ድረስ አላህ እርዳታውን ይቸራታል። لأنها ምክንያቱም ይህች ቡድን نصرت ረድታለች دين الله የአላህን ሃይማኖት የአላህን ዲን ረድታለች። فنصرها الله አላህም ረዳት። كما قال تعالى አላህ ራሱ እንዲህ ሲል ቃል ስለገባ ምን ብሏል? إن تنصروا الله አላህን ከረዳችሁት ينصركم ይረዳችኋል። አላህን ከረዳችሁት ይረዳችኋል። አላህ እርዳታ ከኛ ስለሚፈልግ አይደለም፣ እኛ እንድንንቀሳቀስና ጂሃድ እንድናደርግ ጥረት እንድናደርግ ስለሚፈልግ ብቻ ነው እንጂ አለበለዚያ ያለማንም ረዳት እሱ በአንድ ጊዜ ሁሉንም አህሉ ተውሂድ ማድረግ ይችላል። ስለዚህ አላህን ከረዳችሁት ካገዛችሁ፣ ደዕዋ እያደረጋችሁ ከረዳችሁ አላህ ይረዳችኋል። ስለዚህ ይቺ ጧኢፋ ደግሞ አላህን በመርዳት ላይ፣ ሱናን በመርዳት ላይ፣ ዲኗን በመርዳት ላይ የቆመች ናት። ለውመተ ላኢም እንኳን የለባቸውም። ይሉታ የሰው ቁጥር ምን ምን አያስጨንቃቸውም። ሀቅ ብቻ ይሁን ሰዎች ይዳኑ። በአንድ ሌሊት የሚያድኑትን ነው እንጂ የሚያዩት የህዝብ ብዛት ማን መጣልኝ ማን ገባልኝ አይደለም። ይሄ የቁጥር ብዛት ሳይሆን የሚያሳስባቸው ሀቅ ይዘው እንዲሞቱላቸው ነው። ቁጥር መብዛት ማሻአላህ በጣም የምንወደው የምናከብረው ነገር ነው፣ የምንፈልገው ነው። የዳኝ ቁጥር በበዛ ቁጥር አህሉ ሱነት ወል ጀማዓዎች ይደሰታሉ፣ በሐሴት ይዋጣሉ። ቁጥር ከበዛላቸው እሰየው ማሻአላህ። ወላኪን የግድ አይጨነቁም በዚህ ጉዳይ ላይ። ወለሃዛ ቃለ ፊሃ ነብዩ ሰለላሁ ዐለይሂ ወሰለም ለዚህም ነው ነብዩ ዐለይሂ ሰላቱ ወሰለም እንዲህ ሲሉ ይገልጿታል ይህችን ቡድን ላ የዱሩሁም አይጎዳቸውም አሉ። መን ኸዘለሁም ዝቅ ያደረጋቸው ያዋረዳቸው ሰው አይጎዳቸውም። አህሉ ሱና ምራቅ ቢተፋበት፣ ከሀገር ቢባረር፣ ቢያሳድዱት፣ ስሙን ቢያጠፉት፣ ጀርባውን ስብርብር ቢያደርጉት የስሙን ጀርባ ምንም የሚጎዱት የሚያመጡት ነገር የለም። ከዛ ምንም لا يضرهم من خذله ዝቅ አድርጎ የተመለከታቸው የናቃቸው አይጎዳቸውም። ራሱ ነው የሚወድቀው።
ራሱ ነው ተላትሞ የሚወድቀው፣ የትም አይደርስም። ولا من خالفهم እነሱን የተቃረነ አይጎዳቸውም። حتى يأتي أمر الله የአላህ ትእዛዝ እስከሚመጣ ድረስ تبارك وتعالى ክብሩ የላቀውና የተከበረው ጌታችን የእሱ ትእዛዝ እስከሚመጣ ድረስ እነሱን የተጻረረም አይጎዳቸውም፣ እነሱን ዝቅ ያደረገ የናቀም አይጎዳቸውም። وهم على ذلك በዚሁ ሁኔታ ላይ እያሉ የአላህ ትእዛዝ እስከሚመጣ ድረስ የናቀ አይጎዳቸውም። በዚሁ ሁኔታ ላይ እያሉ ነው ማለት ነው የምትመጣው። እየተተካኩ ከትውልድ ወደ ትውልድ እየተወራረሱ ቂያማ ሊቀርብ አካባቢ ላይ የሆነች ንፋስ አለች የምትነፍስ። من كان في قلبه مثقال ذرة من إيمان የብናኝ ታክል የጎመን ዘር ፍሬ ታክል ኢማን ያለውን ትወስደዋለች ያቺ ንፋስ። على شرار الخلق ቂያማ ትቆማለች ማለት ነው። እስከዛ እለት ድረስ ነው ወይንም እስከሚሞቱ ድረስ ነው ብለዋል ዑለማዎች ጀምዕ ሲያደርጉ ሐዲሱን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።